እያንዳንዳችን መንፈሳዊ ዓይናችን ተገልጾ እግዚአብሔር ደርሶልን ክፋታችንና ያሸነፈን ክፉ ነገር ከእኛ ተንከባሎ የእውነት ወደ ቀልባችን ተመልሰን ራሳችንን ብናየው በብዙ ነገር ተቦጫጭረን ተቦጫጭረን ቆስለናል። በጣም የሚያስጠላ ገላ ነው ያለን፣ የሚያስጠላ ማንነት ነው ያለን። በስርቆት፣ በዘረኝነት፣ በጥላቻ፣ በስግብግብነት፣ ባለማወቅ፣ በድንቁርና፣ በግልፍተኝነት፣ በብዙ ነገር ሰውነታችን ተጭሮ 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 በጣም የሚያስጠላ ገላ ነው ያለን። ይሄንን ማንነታችንን የሚያየው ዓይናችን ስለተደፈነ ግን ምን ያህል እንደቆሰልንና ምን ያህል አስቀያሚ እንደሆንን ማየት አልቻልንም። አንድ ቀን የእግዚአብሔር መንፈስ ረድቶን ዓይናችን በርቶ ብናይ የወደቀው ሬሳ ቀላል አይደለም። ምድራችን ላይ የገዛ ወገናችንን እየገደልን ያስቀመጥነው ሬሳ ቀላል አይደለም። አስከሬን መቁጠር ይከብደናል። የራሳችንን ሕይወት እንዴት እንዳጎሰቆልን፣ የራሳችንን ማንነት እንዴት ለማይረባ ዋጋ እንደሸጥነው፣ እኛ ራሱ በምን አይነት የከፋ ድህነትና ባርነት እንደምንኖር ብናይ የእውነት አንዳንድ ሰው አንብቶም አይበቃው። ግን መንፈሳዊ ዓይናችን ስላልተገለጠ በስጋ የቆሸሽነውን በክፋት የራሳችንን የጎዳነውን መልካችንን ማየት አልቻልንም። እግዚአብሔር ግን ያስቸገረንን የሕይወት ሸክም ከኛ ላይ አንከባሎ የረፍትን ሕይወት ይስጠን።